¿Puedes hablar español, Daniel?
Oh, poquito, señorita.
Te me gusta, te me gusta.
ፕሮግራማችንን ዘና ፈታ አድርገን ጀምረናል። አሁን ደግሞ ፈረንጁ ጎረቤቴ ሰዓታችን ላይ እንገኛለን።
አዎ፣ እንግዲህ ዘወትር ዛሬ ስፔን ኤምባሲ ሄዶ የተለየ ነገር ያላያችሁት አይታችሁት ማታውቁትን ነገር አድርጌ መጥቻለሁ ብሏል። እንዴት ነው?
እስቲ የተለየውን ነገር አብረን እንከታተል። Hasta la vista, baby.
የጂኦግራፊያዊ ልዩነቷ ከበርካታ ሀገሮች ጋር ባለው የጋራ ድንበሮችና በአውሮፓና በአፍሪካ መካከል እንደ መተላለፊያ ያላት ቦታ ነው። በፖርቱጋል፣ ፈረንሳይና አንዶራ ትዋሰናለች። በምስራቅ በኩል በሜዲትሬኒየን ባህር፣ በሰሜን በኩል የቢስካይ የባህር ወሽመጥ ወይም አትላንቲክ ውቅያኖስ፣ ወደ ምዕራብና ደቡብ ምዕራብ ደግሞ የአትላንቲክ ውቅያኖስና የጂብራልታር ባህር ትዋሰናለች። ስፔን 505,990 ካሬ ኪሎ ሜትር የቆዳ ስፋት ያላት ስፔን ከአውሮፓ ክፍል የሆነው ሩሲያ፣ ዩክሬንና ፈረንሳይ በመቀጠል በአውሮፓ አራተኛዋ ትልቅ ሀገር ያደርጋታል። ስፔን በካሬ ኪሎ ሜትር 94 ሰዎች ያላት ሲሆን ከአውሮፓውያን አማካኝ ያነሰ ጥቅጥቅ ያሉ የከተማ ማዕከሎችና ጥቂት ሰዎች የማይኖሩባቸው ገጠራማ አካባቢዎች አሏት። ከ80% በላይ የሚሆነው ሕዝብ በከተማ ውስጥ ይኖራል። ስፔን በፓርላማ ህገ መንግስታዊ ንጉሳዊ አገዛዝ ትመራለች። ስፔን በ17 የራስ ገዝ ማህበረሰቦች ወይም ክልሎችና ሁለት የራስ ገዝ ከተሞች እንደነ ሴኡታና ሜሊላ ተከፍላለች። እነዚህ ክልሎች እንደ ካታሎኒያ፣ አንዳሉሲያ፣ ጋሊሺያ፣ ባስክ ሀገር ያሉ የተለያዩ የራስ አስተዳደር ደረጃዎች አሏቸው። የስፔን ዋና ከተማ ማድሪድ ስትሆን 6.7 ሚሊዮን ሕዝብ ያላት በፕራዶ ሙዚየም፣ በሮያል ቤተ መንግስትና በሬቲሮ ፓርክ ይታወቃል። ባርሴሎና ሳግራዶ ፋሚሊያን ጨምሮ ለጋውዲ የስነ ህንፃ ድንቅ ስራዎች ዝነኛ ነው። የጥበብ፣ የባህር ዳርቻና የእግር ኳስ ማዕከል ነው። ቫሌንሲያ ለወደፊት architecture ወይም የኪነ ጥበብና የሳይንስ ከተማና የፓኤላ የትውልድ ቦታ በመባል ይታወቃል። ሴቪል ለፍላሜንኮ ዳንስ፣ ለአልካዛር ቤተ መንግስትና ለጊራልዳ ግንብ ተምሳሌት ነው። ቢልባኦ ለጉግንሃይም ሙዚየምና የባስክ ባህል ማዕከል በመሆን ታዋቂ ነው። ስፔን በአውሮፓና በዓለም አቀፍ ደረጃ ከመጀመሪያዎቹ ኢኮኖሚዎች መካከል ትገኛለች። ስፔን በዓመት ከ80 ሚሊዮን በላይ ጎብኚዎችን በመቀበል በዓለም አቀፍ ደረጃ በብዛት ከሚጎበኙ ሶስት ሀገራት አንዷ ነች። ስፔን የወይራ ዘይትን ከ40% በላይ የዓለም አቅርቦትን በማምረት ወይን፣ የሎሚ ፍራፍሬዎችንና ሳፍሮን በመላክ ግንባር ቀደም ነች። ከጀርመን በኋላ ስፔን በአውሮፓ ሁለተኛው ትልቅ የመኪና አምራች ናት። በታዳሽ ኃይል በተለይም በነፋስና በፀሐይ ኃይል ፈርቀዳጅ ናት። ስፔን እንደ ፔሬኒስ፣ ሴራ ኔቫዳ እና የካንታብሪያን ተራሮች ያሉ የተራራ ሰንሰለቶች ያሏት በጣም ተራራማ ሀገሮች አንዷ ናት። ስፔን ከ5000 ኪሎ ሜትር በላይ የባህር ዳርቻ አላት። እንደ ኮስታ ዴል ሶል እና ኮስታ ብራቫ ያሉ በዓለም ታዋቂ የባህር ዳርቻዎች አሏት። የባሊያሪክ ደሴቶች በማሎርካ፣ ሜኖርካና ኢቢዛ ዝነኛ ናቸው። እንደ ፓብሎ ፒካሶ ወይም ኪዩቢዝም፣ ሳልቫዶር ዳሊ ወይም ሱሪሊዝም እና ፍራንሲስኮ ጎያ ወይም ሮማንቲዝም እና ሙዚዮ ዴል ፕራዶ፣ ሬይና ሶፊያ እና ጉግንሃይም ቢልባኦ ባሉ ሙዚየሞች ዓለም አቀፍ ደረጃዎችን የጠበቁ ስብስቦችን ለሚያሳዩ ስዕላዊ መገለጫዎች ትታወቃለች። ስፔን የፍላሜንኮ፣ የሴቪላናስ ዳንስና እንደ ማኑኤል ዴ ፋላ ያሉ የክላሲካል አቀናባሪዎች ያፈራች ሀገር ናት። ስፔን የጥንት ወጎችና ዘመናዊ ፈጠራዎች ድብልቅ ናት። ይህም ልዩና የማይረሳ መዳረሻ ያደርጋታል። ሰላም ሰላም፣ እንዴት ናችሁልኝ? በዛሬው የፈረንጅ ጎረቤቴ ከወትሮ ለየት ባለ መልኩ እንግዲህ በ Spanish ኤምባሲ ለየት ያለ ዝግጅት አለ። 46ኛው የስፔን ህገ መንግስት የጸደቀበት የምስረታ በዓል እንግዲህ ዝግጅት ይከናወናል። ከአምባሳደሩ ጋር ጥሩ ቆይታ ይኖረናል። አብራችሁ ቆዩ። Señor Ambassador.
Hello, my friend. How are you?
I'm very
Welcome to the Spanish Embassy in Addis Ababa. I'm Ambassador Guillermo Lopez McClellan. It's a pleasure having EBS with us today.
Such a pleasure to be here with you.
Please come in.
All right, yes.
Allow me to show some of our photos.
አንዳንድ ፎቶዎችን እንዳሳይ ፍቀድልኝ። አስቀድመህ እንደምታውቃቸው አምናለሁ። ከቀድሞ የኢፌዴሪ ክብር ፕሬዝዳንት ጋር የተነሳሁት ፎቶ ነው። እዚህ ከጅቡቲ ፕሬዝዳንት ኡመር ጊሌ ጋር የተነሳሁት ፎቶ ነው። ይህ የእኛ ጠቅላይ ሚኒስትር ፔድሮ ሳንቼዝ ነው። ከዚህ በፊት አምባሳደር ሆኜ የነበርኩበት ሀገር ከኢኳቶሪያል ጊኒ ፕሬዝዳንት ጋር የተነሳሁት ፎቶ ነው። ይህ ከንጉሳችን King ፊሊፕ ስድስተኛ ጋር ነው። ይህ ባህር ወንበዴዎችን ለመዋጋት በጅቡቲ የሚገኘው ሰራዊታችን ነው። ይህ ከአፍሪካ ህብረት ሊቀመንበር ጋር የተነሳሁት ፎቶ ነው። ይህ በኢጋድ ከዶክተር ወርቅነህ ገበየሁ ጋር የተነሳሁት ፎቶ ነው። ይህ በጅቡቲ ነው። ይህ ደግሞ ከሲሸልስ ፕሬዝዳንት ጋር ነው። ይህ ከዩኤንካ ሊቀመንበር ጋር ነው። በአፍሪካ ውስጥ ከተለያዩ ሀገራት ጋር የጠበቀ ትብብር የረዥም ጊዜ ታሪክ እንዳለን ያሳያል።
A long history of close collaboration with different countries in Africa. Please have a seat over there.
እባክህ ወዳጄ እዛ ቦታ ያዝ። አዲስ አበባ በሚገኘው የስፔን ኤምባሲ ውስጥ አንተን በማግኘቴ ደስተኛ ነኝ።
The Spanish embassy in Addis Ababa. We have been here since the
ከ60ዎቹ መጀመሪያ ጀምሮ እዚህ ነን። በዚያን ጊዜ አፄ ኃይለሥላሴ ከንጉሳችን ጋር ጥሩ ግንኙነት ነበራቸው። ከዚያን ጊዜ ጀምሮ በዚህ የከተማው ክፍል ሽሮ ሜዳ ውስጥ ነበርን። ትንሽ ቀዝቀዝ ያለ ቢሆንም አካባቢውን ከማየው በላይ ጨርቃ ጨርቅና የባህል አልባሳትን ሁሉ እወዳለሁ። እዚህ ወደ እንጦጦ ግማሽ መንገድ ደርሰናል። ለዚህም ነው ትንሽ ቀዝቀዝ፣ አንዳንዴም ዝናብ። ህገ መንግስታችንን ልናከብር ስንል ዛሬ ኢቢኤስ ቲቪ አብሮ መሆናችንን በጣም ደስ ይላል።
EBS with us today.
ክቡር አምባሳደር፣ እንግዲህ ከእርስዎ ጋር ስለተገኙ እጅግ ደስ ብሎኛል። መቼ ነው ወደ አዲስ አበባ የመጡት? ከዛ በፊትስ ወደ ኢትዮጵያ መጥተው የስፔን አምባሳደር ሆነው እንደተሾሙ ምንድን ነው የተሰማዎት? እስቲ ያለውን ስሜት ያጋሩ።
I've been appointed by my government.
ከአንድ ዓመት በፊት በሀገሬ መንግስት ነው የተመደብኩት። አዲስ አበባ የመጣሁት በጥር ወር መጀመሪያ ላይ ነው። ነገር ግን በአፍሪካ ግንኙነት ላይ ለብዙ ዓመታት እየሰራሁ መሆኔን ማስታወስ አለብኝ። አዲስ አበባ ስገባ የመጀመሪያ አልነበረም። ብራስልስ የአውሮፓ ዋና ከተማ እንደመሆኗ አዲስ አበባ የአፍሪካ ልብ ዋና ከተማ ነች። እዚህ አስፈላጊ ተቋማት አሏችሁ። የተባበሩት መንግስታት ድርጅት፣ ለአፍሪካ ኢኮኖሚ ኮሚሽን እና የአፍሪካ ህብረትም አሏችሁ። ለመጀመሪያ ጊዜ አዲስ አበባ የመጣሁት እንደ አውሮፓውያን አቆጣጠር በ2008 ሲሆን የመጀመሪያውን ስምምነት ከአፍሪካ ህብረት ጋር ለመፈራረም ነው የመጣሁት። እኛ የአፍሪካ ህብረትን እንደምንደግፍ ለረጅም ዓመታትም ስንደግፍ ቆይተናል። በተለይ በሰላምና በደህንነት ዙሪያ። ኢትዮጵያ ውስጥ ወደ ላሊበላ በመጓዝና ገጠሩን በማወቄ ደስ ብሎኝ ነበረ። ኢትዮጵያ ውስጥ መሆን በጣም ተመችቶኛል። ብዙ ስራ አለን፣ ምክንያቱም ከኢትዮጵያ መንግስት ጋር የሁለትዮሽ ስራ እንዳለ መገመት ትችላለህ። ግን ከአፍሪካ ህብረት ጋር ባለብዙ ወገን ስራዎች አሉ። ይህም ለስፔን ጠቃሚ ነው። በኢትዮጵያና በስፔን መካከል ብዙ የሚያመሳስሏቸው ነገሮች አሉ። ከአፍሪካ ጥንታዊ ሀገሮች አንዷ በመሆኗ በጣም ኩሩ ሀገር ናት። በስፔን ውስጥ የምንካፈለው የክርስትና ባህል አለን። ለእኔ ይህ በጣም ጥሩ ተሞክሮ ነው። እናም በጣም እየተደሰትኩበት ነው።
A very good experience and I'm enjoying very much.
በሁለቱ ሀገራት ያለው የሁለትዮሽ ግንኙነት በአሁኑ ሰዓት እንዴት ነው ያለው?
We have a very good relation. We are closely
ከኢትዮጵያ ጋር ጥሩ ግንኙነት አለን። ከኢትዮጵያ ጋር በተለያዩ ዘርፎች በቅርበት እየሰራን ነው። ባለፈው ሐምሌ ወር ኢትዮጵያ በልማትና ፋይናንስ ዙሪያ የተካሄደውን ትልቅ ጉባኤ አዘጋጅ ኮሚቴ አስተናግዳለች። በመጪው ሐምሌ ወር በሲቪል ጉባኤ እናስተናግዳለን። የስፔን ሕዝብም እዚህ አለ። በጤናው ሴክተር ላይ በንቃት እየሰራን ነው። እዚህ ያሉትን የህዝብ ሆስፒታሎች specialization በመደገፍ ላይ ነን። በተጨማሪም የስርዓተ ጾታ እኩልነትና የሴቶችን ጥምረት፣ የቡና ምርትንና የአየር ንብረት ለውጥን የሚደግፍ ጠቃሚ ፕሮግራም ላይ አተኩረን እየሰራን ነው። በተጨማሪም በሰብአዊነት ጎራ የተሰደዱና የተፈናቀሉ እንደ ኢትዮጵያ ሶማሌ ክልል ያሉ ክልሎችን ለመርዳት ንቁ ነን። በፖለቲካ ደረጃ ጥሩ ግንኙነት አለን። ምክትል ጠቅላይ ሚኒስቴራችን በሐምሌ ወር አዲስ አበባን ጎብኝተው የውጭ ጉዳይ ሚኒስቴር እና ሌሎች ባለስልጣናትን አግኝተዋል።
For Foreign Affairs and other authorities.
እስቲ ስለ ስፔን ባንዲራ ትንሽ ብናነሳ ጥሩ ነው።
This is the flag of Spain.
ይህ የስፔን ባንዲራ ነው። ከንጉሠ ነገሥት ዘመን ጀምሮ ቀይ ቀለምና ቢጫ ቀለም ከጥንትም ነበር። ግን በጣም አስፈላጊው ይህ ንድፍ ነው። የስፔን ክልሎችን የተለያዩ አመጣጥ ማየት ትችላለህ። ከካስቲያ የመጣው ቤተ መንግስት አለ፣ ግንቦች ባሉበት ምድር። ይህ አንበሳው ነው። ይህ የአራጎስ ሰንሰለቶች ነው። ይህ ካታሎኒያና በካታሎኒያ ዙሪያ ያሉ ሁሉም ገጠራማ አካባቢዎችን ይወክላል። እዚህ የፈረንሳይ አመጣጥ ያለው የፈረንሳይ ንጉሣዊ አገዛዝ አርማ ነው።
እኛ የመርከበኞች ሀገር ነበረን እና በዓለም ዙሪያ በአሜሪካን፣ በሜዲተራኒያን ሁልጊዜም ለመጓዝ ዝግጁ ነው። ይህ አክሊል ነው፣ ምክንያቱም የእኛ መሪ ንጉስ ነው። ይህ የስፔን አንድነት አምዶች ነው። እኛ እንደ እንግሊዝ ያሉ ሀገሮች ንጉሳዊ ነን። እኛ የድሮ ሀገር ነን። ተምሳሌታዊ ሚና ያለው ንጉሳዊ አገዛዝ አለን። የፓርላሜንታሪ ንጉሳዊ ስርዓት ነው ያለን።
What it's called a parliamentary monarchy.
በነገራችን ላይ ብዙ ሀገራት ጎብኝተዋል። ብዙ ሀገራት ውስጥ በዲፕሎማሲው ሰርተዋል። ኢትዮጵያ እንዴት ትለያለች?
Ethiopia has a very strong personality.
ኢትዮጵያ በጣም ጠንካራ ማንነት አላት። በጣም ትልቅ ሀገር ነው። ኢትዮጵያ ከ120 ሚሊዮን በላይ ሕዝብ አላት። ለአፍሪካ ቀንድ የመረጋጋት ምልክት ሆናለች። ኢትዮጵያ ከአፍሪካ ጥንታዊ ሀገሮች አንዷ ነች። እዚህ መገኘቴ የሚያስደስት መሆኑን መቀበል አለብኝ። ምክንያቱም በሌሎች የአፍሪካ ሀገራት ድንበር መሻገር ትችላለህ። በአንድ ሀገር ወይም በሌላ ሀገር መካከል ያለውን ልዩነት አታስተውለውም። እዚህ ግን በኢትዮጵያ ውስጥ ያለውን ይህን ልዩነት በጣም እወደዋለሁ። እንደ ሐረር፣ ድሬዳዋ ወዘተ ከተሞች አሉ። እኔ ወደ ጅጅጋ፣ ትግራይ ሄጃለሁ። ግን ለመጀመሪያ ጊዜ ወደ ኢትዮጵያ ስሄድ በላሊበላ አካባቢ አስደናቂ አብያተ ክርስቲያናትን ጎብኝቼ በማየት ደስ ብሎኛል። አሁን የኢትዮጵያን ሁሉንም ክልሎች መጎብኘት አለብኝ። በመጪው ጥር ወደ ደቡብ ኢትዮጵያ አርባ ምንጭ የማየት ሀሳብ አለኝ። ሁሉም የዱር አራዊትና ጎሳዎች እዚህ ኢትዮጵያ ውስጥ ማየት እፈልጋለሁ።
Tribes that are there. Yeah.
ከአፍሪካ ጋር ያለው የውጭ ግንኙነት ፖሊሲ ምን ይመስላል በስፔን ሀገር?
Last week on Thursday, my government
ባለፈው ሳምንት ሐሙስ ጠቅላይ ሚኒስትር ፔድሮ ሳንቼዝ፣ የአፍሪካ ህብረት ሊቀመንበር ሙሳ ፋኪ መሐመት እና የምዕራብ አፍሪካ ኢኮዋስ ኮሚሽነር ሊቀመንበር፣ የአፍሪካ ህብረት ፕሬዝዳንትና የሞሪታኒያ እስላማዊ ሪፐብሊክ ፕሬዝዳንት በተገኙበት በአፍሪካና በስፔን የ2025-2028 መካከል ያለውን ስትራቴጂ አውጥተናል። እኛ የአፍሪካ የቅርብ ጎረቤቶች ነን። ከአፍሪካ ጋር እውነተኛ አጋርነት እንዲኖረን እንፈልጋለን። እኛ ደግሞ ከአፍሪካ ዋና አጋሮች አንዱ የሆነው የአውሮፓ ህብረት አባል ነን። ከአፍሪካ አህጉር ጋር ብቻ ሳይሆን ከአፍሪካ አህጉራዊ ድርጅቶችና ክልላዊ ጉዳዮች ጋር ጠንካራ ውይይት ለማድረግ እንፈልጋለን። አፍሪካ በጣም አስፈላጊ የዓለም ተዋናይ እየሆነች ነው። አፍሪካ በተባበሩት መንግስታት የጸጥታው ምክር ቤት ቋሚ መቀመጫ ሊኖራት እንደሚገባ ግልጽ ነው። ግንኙነታችን ከህዝብ ለህዝብ፣ ከንግድ ወደ ንግድ ስራ ማስተዋወቅ እንፈልጋለን። ለምሳሌ የወጣትነትን አስፈላጊነት በአፍሪካ ውስጥ ግምት ውስጥ ማስገባት አለብን። በአሁን ጊዜ አፍሪካ ወደ 1.2 ቢሊየን የህዝብ ብዛት ያላት ሲሆን በ2050 በእጥፍ ይጨምራል። የዚህ ህዝብ ግማሽ የሚሆነው ወጣት ይሆናል። ለዚህም ነው በተለያዩ አካባቢዎች ሰላም፣ ደህንነትና የአየር ንብረት ለውጥን መዋጋት እና ከዛም በላይ መሳተፍ እንፈልጋለን። ለዚህ ነው በጣም አስፈላጊ የሆነውን ይህንን ስትራቴጂ የጀመርነው። የምንፈልገው አፍሪካ በሁሉም ዓለም አቀፍ ችግሮች ውስጥ እንድትሳተፍ ማድረግ ነው። ስለ አፍሪካ ጥሩ እውቀት አለን። ምናልባት የአፍሪካ ምስራቃዊ ክፍል በአገሬ ሰዎች ትንሽ የማይታወቅ ሊሆን ይችላል። ነገር ግን ስለ ሰሜናዊና ምዕራባዊ አፍሪካ በጣም ጥሩ እውቀት አለን።
Very, very close in the neighborhood.
ከስራ ጊዜዎት ውጪ ዘና ማለት ቢፈልጉ ምን ማድረግ ያስደስቶታል?
I have a very good Ethiopian Habesha.
ኢትዮጵያውያን አበሻ ጓደኞች አሉኝ። በጣም የሚያምሩ ነገሮች እያገኘሁ ነው። ወደ አድዋ መታሰቢያ ሙዚየም መሄድ በጣም እወዳለሁ። በምርቃቱ ላይ ተሳትፌ ደስ ብሎኝ ነበር። ብሔራዊ ሙዚየም ውስጥም ቆይቻለሁ። እናም እውነተኛዋን ሉሲ ቅሪት በማየቴ ደስተኛ ነኝ። ግን መገለል አልፈልግም። ወደ ከተማ መሄድና ነገሮችን ማየት እወዳለሁ። የኢትዮጵያ ጥበብ፣ ባህል፣ ቤተክርስቲያንና ሐውልቶችን ማየት በጣም ያስደስተኛል። ሁሉንም የኢትዮጵያ ክፍሎች መጎብኘት እፈልጋለሁ። እዚህ ግቢ በተለምዶ ለመሮጥና ጎልፍ እለማመዳለሁ። ፎቶግራፍን ማንሳት እወዳለሁ። እንደ ጥሬ ስጋና ክትፎ ያሉ የኢትዮጵያ ምግቦችን መብላት በጣም እወዳለሁ።
And kitfo, and then yeah.
ክቡር አምባሳደር፣ በዚህ ቆይታው ታዲያ አማርኛ አልቻሉም?
My two first were ሰላም and አመሰግናለሁ.
የመጀመሪያዎቹ ያወቅኳቸው ሁለት የአማርኛ ቃላቶች ሰላም እና አመሰግናለሁ እና ቡና ነበሩ። ቡና በጣም አስፈላጊ ነው፣ በተለይም በማለዳ። የአማርኛ ትምህርት ለመጀመር ግን ትንሽ ተጨማሪ ጊዜ እፈልጋለሁ። በሌሎች የአፍሪካ ሀገሮች ቋንቋ፣ ባህልና ወግ መማር እፈልጋለሁ። በሙስሊምና በክርስቲያኖች መካከል የተለያዩ ወጎችና አብሮ መኖር ታሪክ ስላላችሁ ይህ አስደናቂ ይመስለኛል። ከአክሱም ስርወ መንግስት ከአጼ ምኒልክ አገዛዝ ጀምሮ እና ንግስተ ሳባ ንጉሥ ሰለሞንን ለማግኘት ኢየሩሳሌም የተጓዘችበትን ታሪክ ጀምሮ የኢትዮጵያ ታሪክ በጣም ወድጀዋለሁ።
To meet King Solomon.
በዛሬው ዕለት በስፔን ኤምባሲ 46ኛው የስፔን ህገ መንግስት የጸደቀበት የምስረታ በዓል ነው ተብዬ ነው የተነገረኝ። እስቲ ስለሱ ቀን ባጭሩ ይንገሩኝ።
It's a very important event because
ለእኛ ባለንበት አምባገነናዊ ስርዓት የፍራንኮች አገዛዝ ለ40 ዓመታት ከስፔን የእርስ በርስ ጦርነት በኋላ የታሪካችን አስከፊው ገጽታና የአዲሲቷ ዘመናዊና ዲሞክራሲያዊት አገር መፈጠርን የሚያመለክት በመሆኑ ለእኛ በጣም አስፈላጊ ክስተት ነው። የህገ መንግስታችን ሁሉም ገጽታዎች በዓለም ዙሪያ እንዲኖሩ እንፈልጋለን። እኛ ዲሞክራሲያዊ አገር ነን። በሴቶችና በወንዶች መካከል ሰብአዊ መብቶችንና ነጻነትንና እኩልነትን እንደግፋለን። ክልላዊ ስርዓት እንጂ ፌዴራላዊ ስርዓት አይደለም ያለን። በሁለቱ መካከል ነው። ይህም ማለት አንዳንድ ዜጎች ካታሎኒያ፣ ፔስ ባስኮ እና ጋሊሲያ የራሳቸው ቋንቋ ያላቸው የራሳቸው ተቋማትና የህግ አውጪ ምክር ቤቶች ያሉት የራሳቸው ቋንቋ ያላቸው ገለልተኛ መንግስት አላቸው ማለት ነው። ይህ ዝግጅት በዓለም ዙሪያ ይከበራል። እኛም በጣም እንኮራበታለን። ምክንያቱም በስፔን የብዝሃነትና ዘመናዊ ሀገር የሆነችበት የዲሞክራሲ ጅምር ነው።
And a modern country.
ሀገር ቤት ምን ይናፍቆታል?
In Ethiopia, you have almost everything.
እዚህ ኢትዮጵያ ውስጥ ያለው ሁሉም ነገር አለ ማለት ይቻላል። ነገር ግን ባህላችን በኢትዮጵያ ውስጥ ብዙ ጊዜ የማይገኙ ሁለት ነገሮችን እንወዳለን። ሁለቱም gastronomic ናቸው። የአሳማ ስጋ መብላት እንወዳለን። ስፔን የ maritime ሀገር እንደሆነች ግምት ውስጥ ማስገባት አለብን። ስለዚህ ብዙ አሳና የባህር ምግቦችን እንበላለን። እኔ ግን እዚህ ጋር ተቀባይ የሆነ ማህበረሰብ አለ ማለት እችላለሁ። ፈረንጅ ብሆንም በደንብ ተቀብለውኛል።
I feel welcome here. Yeah.
ክቡር አምባሳደር፣ ታዲያ በዛሬው ዝግጅት ምን ይጠበቃል?
Thank you to EBS to
በመጀመሪያ ኢቢኤስ ቴሌቪዥንን እናመሰግናለን። ይህ ባህል ከኢትዮጵያ የመጡ ዲፕሎማቲክ ማህበረሰብ ባለስልጣናት የሚሰበሰቡበት ፕሮግራም ነው። የህገ መንግስታችን 46ኛ ዓመት የምስረታ በዓል እንግዶችን እዚህ ይገኛሉ። እኔ የመክፈቻ ንግግር አደርግና በኋላ ከኢትዮጵያና ከስፔን ድብልቅ የሆኑ gastronomy ይኖራሉ።
Ethiopian gastronomy.
ክቡር አምባሳደር፣ እንግዲህ ስለ ጊዜው እጅግ አድርጌ አመሰግናለሁ። ከዝግጅቱ ጋር እንግዲህ አብረን እንታደማለን ማለት ነው።
Yeah. አመሰግናለሁ, sir. Today we are commemorating the 46th anniversary of the Spanish Constitution.
ዛሬ የስፔን ህገ መንግስት 46ኛ ዓመትን እያከበረን ነው። በፍትህ፣ በነጻነት፣ በእኩልነት፣ በመቻቻል፣ በአንድነትና አብሮ መኖር ምሰሶች ላይ የተመሰረተ ዲሞክራሲያዊ ማህበር ለመገንባት አግዞናል። ከ46 ዓመት በፊት በ December 6 በ1978 ከ70 ሚሊዮን በላይ የስፔን ዜጎች አዲሱን ህገ መንግስት በህዝበ ውሳኔ አጸደቁት። ይህ ክስተት በሀገራችን ታሪክ ከአምባገነን ስርዓት ወደ ዘመናዊ የፓርላማ ዲሞክራሲ ለመሸጋገር መሰረት ሆኖ በማገልገል ላይ ያለ ወሳኝ ወቅት ነበር። ከዚያን ጊዜ ጀምሮ ስፔን የአውሮፓ ህብረት አባል መሆኗ እና ራሷን ለዓለም ክፍት በማድረግ በታሪኳ እጅግ የበለጸገና ሰላማዊ ጊዜዋን አሳልፋለች። ሆኖም ይህ ያለ ተግዳሮት አልነበረም። ህገ መንግስቱ ህጋዊ ሰነድ ብቻ አይደለም፣ ከዚህ እጅግ የላቀ ነው። ለዲሞክራሲ፣ ለሰብአዊ መብቶችና ለተለያዩ ማንነቶች እውቅና ለመስጠት የጋራ ጥረትን አካቷል። ከአሰቃቂ የእርስ በርስ ጦርነት በኋላ በተከፈሉ ስፔናውያን መካከል የተደረገውን እርቅም አመልክቷል።
Between Spaniards divided after a terrible civil war.